የኮቪድ-19 ወረርሽኝ በኢትዮጵያ ከተከሰተበት ጊዜ ጀምሮ በርካታ ዜጎች ስቃይን እንደዚሁም ደግሞ ህልፈተ ሞትን አስተናግደዋል። የጤና ተቋማትም የእነዚህኑ ዜጎች ህይወት ለማትረፍ ርብርብ ሲያደርጉ ነበረ። ከእነዚህ ሆስፒታሎች መካከል የየካ ኮተቤ ሆስፒታል አንዱ ነው።
የዛኔ የነበረው ጊዜ በጣም ከባድ ነበረ። ሆስፒታሎች ሙሉ የነበሩበት ጊዜ ነበረ። በኮቪድ ታካሚዎች ያው የተጠለቀለቁበት ጊዜ ነበረ እና ያ ጊዜ ይከብዳል። ከሳይኮሎጂም አንጻር ለጤና ባለሙያዎች ለእኛም ማለት ነው ይከብድ ነበር፣ ለታካሚዎቹም ይከብድ ነበር። ምክንያቱም እንደ ወረርሽኝ የተነሳ ነገር ስለነበረ ሰዎች የሚጨናነቁበት ሰዓት ነበረ እና በጣም ብዙ sacrifice የጤና ባለሙያዎችም እንዲሁም ደግሞ ታካሚ ከታካሚ ቤተሰቦችም ጭምር የተከፈለበት ነበር። ይሄ እንደዚህ የምታዩት አልጋ ያው ሙሉ ነበረ።
እስካሁን ጊዜ ብዙ ውጣ ውረዶችን አሳልፈናል። Case ም በጣም ይበዛ ነበረ ይታወቃል። ብዙ ህጻናት በኮሮና ምክንያት ያተረፍናቸው አሉ። እንደዚሁም ደግሞ ህይወታቸውንም ያጡ አሉ። በእርግጥ የኛ ልፋት እስካሁን በገንዘብ የሚገመት አይደለም። በጣም ብዙ ስቃዮችን አሳልፈናል። እንደሚታወቀው ኮሮና ከባድ ነው። እንደ ሀገራችን ላይ በኢኮኖሚም በተለያየ ዘርፉ ጉዳት ደርሷል። ይሁን እንጂ ያው ዛሬ ላይ ደርሰናል ማለት ነው።
በጣም አስጨናቂ ነበር። በጣም የበዛበት ወቅት ከግብዓት ሰው ኃይል ብዙ ችግር ገጥሞን ነበርና እዛኔ ለመግለጽ ራሱ ይከብደኛል። በጣም አድካሚ ነበር። በዛ ላይ ደግሞ የሰው መጨናነቅና እንዲሁ pain ላይ ሆኖ ስታይ በጣም አስጨናቂ ነበር። ከባድ ጊዜ ነበር በጣም።
ለበርካታ የኮቪድ ታካሚ ህሙማን ካለፈው 2 ዓመት ወዲህ የሕክምና አገልግሎትን ሲሰጥ የነበረው የየካ ኮተቤ አጠቃላይ ሆስፒታል በዛሬው ዕለት ማለትም በ28 8ኛ ወር 2014 ዓ.ም ከትላንት ከሰዓት በኋላ ጀምሮ ምንም አይነት የኮቪድ ታካሚ በውስጡ እንደሌለ አሳውቋል ማለት ነው። ይህም ማለት እንግዲህ አሁን ላይ የለም ማለት ለነገ ወይም ለሚቀጥሉት ቀናት ዋስትና ይሆናል ማለት አይደለም። ትክክለኛ ዋስትና በጤና ባለሙያዎቹም እንደሚነገረው አስፈላጊውን የኮቪድ ጥንቃቄ ማድረግ ነው።
ከትላንት ጀምሮ የመጨረሻ case ኣችንን አሰናብተናል እና ሆስፒታሉ አሁን ከኮቪድ ነፃ ነው። ሆስፒታሉ ግን ከኮቪድ ነፃ ሆነ ማለት ኮቪድ የለም ወይም ደግሞ ኮቪድ ጠፍቷል ጥንቃቄ አይደረግ ማለት አይደለም። ይሄ በጣም በጣም መታወቅ ያለበት ነገር ነው። ምክንያቱም ኮቪድ still አለ። ያው ክትባቱም እጅግ በጣም አስፈላጊ ነው። ያልተከተቡ ሰዎች ካሉ ክትባቱን መውሰድ ይጠበቅባቸዋል። እንዲሁም ደግሞ የተቻላቸውን ጥንቃቄ በፊት የሚያደርጉትን ጥንቃቄ ማስክ ማድረግ ሊሆን ይችላል፣ የእጅን መታጠብ ሊሆን ይችላል። ሁሉም አይነት ጥንቃቄ still መቀጠል አለበት። ሆስፒታሉ ባዶ ሆነ ማለት ኮቪድ ጠፍቷል ማለት አይደለም።
አሁን የለም ማለት ነገ ጠዋት ምን እንደሚከሰት አናቅም። ስለዚህ ጥንቃቄያችን ማስክ ማድረጋችን ቢቀጥል አሪፍ ነው። ዛሬ ታካሚ የለም ማለት ነገ ጠዋት የለም ማለት አንችልም። ቫይረሱ ጠፍቷል ማለት አንችልም።
እኛ እንግዲህ የቻልነው ሁሉ sacrifice አድርገናል። ህይወታችን ሳናስብ የታማሚን ህይወት ለማዳን ያን ያክል ታግለናል። አስቸጋሪ ነው፣ ግን ከወገን በላይ የለምና ለዛ ብለን ሁሉ ነገር አድርገናልና እባካችሁ እናንተም ጥንቃቄ ምረጡ፣ ጤነኛ ሆኑ። እናንተ ጤነኛ ስትሆኑ እኛም ካለ ጫና ለእናንተ ለማገልገል ዝግጁ ነንና please እላለሁ።
አሁን ላይ በኢትዮጵያ ከ470 ሺህ በላይ በዚሁ ቫይረስ የተጠቁ ሰዎችና ከ7500 በላይ ህይወታቸው ያለፈ ሰዎችም ተመዝግቦ ይገኛል።